ክቡራትና ክቡራን የቲፎዞ ቤተሰብ፣ በሌላ ክፍል ተመልሰንላችኋል። የእንግሊዝ transfer መስኮት እንደተዘጋ ሁላችንም እናውቃለን። ከፈረሙ ተጫዋቾችን እኔና ፍሬፓ አብረን best 11 እንሰራላችኋለን። ወደ ፕሮግራማችን ከመግባታችን በፊት
Guys፣ ቲፎዞ እንግዲህ በየሳምንቱ ምርጥ ምርጥ እግር ኳሳዊ ይዘት ያላቸውን ፕሮግራሞች ይዞላችሁ እየመጣ ነው። ስለዚህ ምን ትጠብቃላችሁ? Subscribe, subscribe፣ የደወል ምልክቷን መንካት እንዳይረሳ። አብራችሁን ቆዩ። ጎስት፣ እንግዲህ ዛሬ ፕሪሚየር ሊጉ የዝውውር መስኮቱ መጠናቀቁን ተከትሎ እንዳልከው best 11 እስቲ ለተመልካቾቻችን እንስራላቸውና ያው ከግብ ጠባቂ እንጀምራለን፣ ከዛ ተከላካይ፣ ከዛ አማካይ፣ አጥቂ በሚለው።
ለተመልካቾቻችን ግልጽ ለማድረግ ያው best 11 የምንሰራው አዲስ ከፈረሙ ተጫዋቾች ነው። Right? ከሁሉም position የፈረሙ ተጫዋቾች አሉ። ሊጉ ዘንድሮ ስንት ቢሊዮን ነው?
ሶስት ነጥብ ምናምን።
ምናምን ቢሊዮን ነው ያወጣው።
Record።
እንግሊዝ ፕሪሚየር ሊግ ያው ሌሎችን ሊጎች ተደምሮ ምናምን የሚያወጡትን ወጪ ነው የምናወጣው። ስለዛ ሁሉም ክለቦች በተለያዩ ፖዚሽኖች ተጫዋቾችን አስፈርመዋል እና ከፈረሙ ከአዲስ ፈራሚ ተጫዋቾች best 11 ነው የምናወጣላችሁ፣ ግልጽ እንዲሆንላችሁ ብዬ ነው።
ትክክል። ስለዚህ የግብ ጠባቂ አማራጮችን ልስጥህ።
በጣም አሪፍ። ግብ ጠባቂ ማን ፈረመ? ትዝ የሚለኝ ከሆነ ኬፓ ከኛ ላይ ወደ እኛ የመጣ አለ።
እንግዲህ Yeah፣ ኬፓ አለ፣ ዶናሩማ obviously።
ዶናሩማ አለ። አዎ።
ከዛ በፊት ደግሞ እዛው ሲቲ ቤት ጄምስ ትራፎርድ አለ።
ኬለሄር አለ። ትራፎርድ አለ። የድሮ ተጫዋቾቻቸው መልሰውታል።
ዩናይትድ ሴነ ላመንስ የተባለው ወጣቱን ግብ ጠባቂ ባለቀ ሰዓት ከአንትወርፓ ከቤልጂያን ክለብ ነው።
Last day deadline ላይም ራሱ አንትወርፕ ነው መሰለኝ።
ከዛ ያመጡት ግብ ጠባቂ አለ። ኬለህር ብለኸዋል I think አይደለ? ከሊቨርፑል ወደ ማማርዳሽቪሊ የሊቨርፑል አዲሱ ግብ ጠባቂ። So I think ለግብ ጠባቂ በጣም አሪፍ አሪፍ ዝውውሮችን ተመልክተናል። So ለአንተ እንግዲህ አንድ መምረጥ ነው የሚጠበቅብህ።
ምንም ያከራከር አይመስለኝም። ዶናሩማ ላሉ አንተስ?
እኔም ያለ ጥርጥር ያለ ጥርጥር።
ስለ ቻምፒየንስ ሊግ ያለፈው ዓመት ያሸነፈ ነው። ልምድ ያለው ተጫዋች ነው። ልምድ ያለው በረኛ ነው። ዩሮ 2020 single handedly ያሸነፈ ሰው ነው። Keeper ላይ penalty shootout ላይ deadly የሆነ በረኛ ነው። ትንሽ የሆነ ነገር ይጎለዋል ከተባለ የሆነ ትንሽ ችኩልነት ጸባይ ያለበት ይሆናል አይደል? ስህተት የሚሰራው አንዳንዴ ተሳስቶ ነገር ሳይሆን ዝም ብሎ ስለቸኮለ ነገር ነው ስህተት የሚሰራው ነገር ነው። ይሄ ደግሞ ኤደርሰን ላይም የነበረ ነገር ስለሆነ I think ማን ሲቲ ውስጥ perfectly fit ን ያደርጋል። ባይሆን በእግሩ እንደ ኤደርሰን ጥሩ አይደለም።
ወደ እሱ ልመጣልህ ነበረ። እግሩ ላይ ትንሽ ጥያቄዎች ይነሱበታል ዶናሩማ። Maybe ከፔፕ ጋርዲዮላ ደግሞ በእግሩ መጫወት የሚችል ተጫዋች ወይም ግብ ጠባቂ በጣም ነው የሚፈልገውና እኔም ትንሽ surprise አድርጎኛል።
በጣም ገርሞኛል። By the way ፔፕ ማስፈረሙ በጣም በጣም ገርሞኛል።
ትንሽ Surprise አድርጎኛል። ሁለቱን ግብ ጠባቂዎች ኤደርሰን ለረጅም ጊዜ ሲያገለግለው የነበረውን ግብ ጠባቂ ሸኝቶ እንደዚሁም ደግሞ ኦርቴጋንም ሸኝቶ ነው አሁን ሁለቱን ግብ ጠባቂዎች በአዲስ የተካውና ትንሽ weird ነው move ለዶናሩማ ወደ ሲቲ መሄድ ወደ ፔፕ ጋርዲዮላ ቡድን። ግን ያለ ጥርጥር እኔም እስማማለሁ ካሉት ግብ ጠባቂዎች በጣም የተሻለና ምርጡ ፈራሚ እሱ ይመስለኛል።
በጣም አሪፍ። ወዴት እንሂድ አሁን? ወደ right back እንሂድ።
Right back።
Right back ላይ ማን ፈርመዋል?
Guys፣ በነገራችን ላይ አብራችሁን እናንተም comment section ላይ የእናንተን best 11 ይጻፉልን አይደለ?
አዎ።
Yeah፣ ይጻፉልን።
እኔና ፍሬፓም ተስማምተንም ተለያይተንም ቢሆን አብረን ተጨምቀን በግድ አንድ starting 11 ነው የእኔ starting 11፣ እሱ አንድ starting 11 ነው የምንሰራው። ስለዛ እናንተም ከኛ የሚስማማ ከሆነ like ትገጩናላችሁ፣ ማትስማሙት ከሆነ ደግሞ comment ላይ የእናንተን best 11 ትሰሩላላችሁ ማለት ነው። Right back ላይ ማን ፈርሟል?
እኔ ፍሪምፖንግ ነው፣ ያው ማለት the best right back ላለፉት ዓመታትም በሌቨርኩሰን ቤት በአውሮፓ ካየናቸው ምርጥ left ማነው right back ኦች መካከል አንደኛው ነው። ሊቨርፑል በሚገርም ሁኔታ የትሬንት አሌክሳንደር አርኖልድን ሽኝት በጥሩ ተጫዋች ሸፍኖታል ብዬ አምናለሁ። Of course መከላከሉ ላይ ትንሽ የሚታማበት ነገር አለ፣ እንደ ማጥቃቱ አይደለም ይባላል።
በጣም።
More እንደ wing back ነው አዎ፣ እንደ wing back ነው።
ትንሽ ሳይሆን በጣም።
More of ለነ አሞሪም አይነት የ3-4-3 system more ምቹ እንደሆነ ይታወቃል። በአሎንሶ team ም አይተነዋል እና ከፍሪምፖንግ ሌላ literally እኔ አዎ፣ እኔ የማስታውሰው የለም።
የመጣልህ የለም? ማን ፈርሟል? እስቲ check አድርገዋለህ ወይስ ፍሪምፖንግ ብቻ ነው?
Let's see፣ ግራ ተከላካይ ነው ትንሽ left back ላይ ነው አማራጭ አለ እንጂ
አይ በአንድ right back የፈረመ በቃ ፍሪምፖንግ ብቻ ነው።
አዎ፣ ማለት ይሄን ያህል ስም ያለው ማለት ነው። ስም የሌላቸው of course ዝቅ I'm not sure፣ እሱን አላውቅም።
ማን አለ? በጣም check ብናደርግ አሪፍ ነው። ስለ ፍሪምፖንግን እኔ ከሱ
ማካተት ካለብን ካይል ወከር አለ። ካይል ወከር ወደ በርንሊ አምርቷል። ያው ማካተት
ከዋከር ይሻላል። ግን ብትነግረኝ እንደ option አሪፍ ነው።
ካይል ወከር።
ከዋከር ይሻላል። I think ዋከር is washed። በርንሌንም ራሱ ብዙ ሂሳብ ያስከፍላቸዋል ዘንድሮ ብዬ ገምታለሁ። ምክንያቱም like በርንሌ ወደ ቻምፒየንሺፕ ሲመለስ ነው ዋከርን ማስፈረም ያለበት እንጂ ፕሪሚየር ሊግ ላይ ልምድ አለው ምናምን ነገር ምናምን ብሎ በጣም ፕሪሚየር ሊግ ላይ እኮ ያለው አቋም ቢሆን ኖሮ ሲቲ አይለቀውም ነበር።
ይቆይ ነበር። Exactly.
እና ትንሽ sense አይሰጥም የሱ ውሳኔ።
ምናልባት
የፍሪምፖንግ ባይሆን የፍሪምፖንግ ድክመቶችን ትንሽ highlight እናድርግና ወደ አንተ ሀሳብ እንመጣለን።
ይቻላል።
I think ኒውካስል ጨዋታ ላይ እና አርሰናል ጨዋታ ላይ ባየሁት ሊቨርፑል እና ሶቦዝላይ ባሳየው አቋም ምክንያት I think ከአሁን በኋላ ትልቅ ጨዋታ ሲኖርበት አርኔ ስሎት ሶቦዝላይ ነው right back የሚያጫውተው። የፍሪምፖንግ defensive ችግር ያን ያህል ግልጽ ነው እያልኩ ያለሁት። ማይስማማ ሰው ካለ ለወደፊት የምናየው ነገር ይሆናል እና እኔ ባየር ሊቨርኩሰንም last season በደንብ አይቻለሁ። ልጁ መከላከል አይችልም ብቻ ሳይሆን መከላከል አይፈልግም። እዛውን ትልቅ ጨዋታ ላይ አስገብተው በዛ ቦታ እሱ ከ position ውጭ ተገኝቶ ጎል ቢገባ በጣም ዋጋ ክለቡንም አስከፈለው ነው የሚባለው። ስለዛ አርኔ ስሎት I think low block ኦችን break down ለማድረግ ቦታውን ትቶ የሚያጠቃ ሰው መሆኑን በደንብ አድርጎ ይጠቀምበታል ብዬ ገምታለሁ። ግን ከዛ ውጭ ግን ትላልቅ ጨዋታዎች ነጥብ ያስጥሉኛል ብሎ የሚሰጋቸውን ጨዋታዎች I think ካየሁት ሶቦዝላይ በጣም ይሻላል right back ላይ።
አሁን currently ያው ባለፉት ሁለት ጨዋታዎች እንዳየነው በጣም በሚገርም ሁኔታ ቦታውን ተሸፍኖ መጫወት ችሏል ሶቦዝላይ። እንደኔ ግን ማለት ነው መቼም ይሄን ሳያውቁ አልገዙትም። የፍሪምፖንግ ስስ ብልቱ ይሄ እንደሆነ ያውቃሉ። በተለይ በተለይ ደግሞ በዛ መስመር ካየኸው ከሳላ ጋር ነው የሚጣመረው። ሳላ ተመልሶ መጥቶ የሚከላከል አይነት ተከላካይ አይደለም። So እኔ እንደኔ የ midfield ኡንም balance ላለማጣት ሶቦዝላይን ወደ ቀኝ more ም ወደ ቀኝ ተጠግቶ ስለሆነ የሚጫወተው በአማካይ ክፍል ላይ ሶቦዝላይ የእሱን የመከላከሉን part ልክ ሊቨርፑል በሚጠቃበት ሰዓት ወይም በ counter attack በነ ሶቦዝላይ አይነት ተጫዋቾች ለመከላከል ይሞክራል ብዬ ነው ማስበው እንጂ የፍሪምፖንግን ቦታ ቀምቶ ለሶቦዝላይ በቋሚነት ወይም እንዳልከው በትላልቅ ጨዋታዎች ላይ ይሰጠዋል ብዬ አላምንም።
ባለፈው ቨርትስ ይፈረማል let's check on it ብዬ ነበር። አሁንም let's check on it። ትላልቅ ጨዋታ ካሁን በኋላ ሶቦዝላይ ነው right back የሚሰለፈው።
እኔ አይመስለኝም።
አብረን ባለፈው አንዴ ኮርኩም ያለው ነው በኃይለኛው ነው መኮረኩም።
Guys። አብረን
38 ሳምንት ነው መኮረኩሙ ያለ።
ግን እሺ ገብቶ ግን
አሁን ከዩናይትድ ጋር ጨዋታ አላቸው በቅርቡ፣ biggest game ከዩናይትድ ጋር ሶቦዝላይ ነው የሚሰለፈው።
እሺ guys፣ የጊዜ ጉዳይ ነው፣ አብረን የምንመለከተው ይሆናል። እሺ፣ በቀጥታ ወደ left back ነው የምናልፈው። እንግዲህ በግራ ተከላካይ ቦታ ላይ ሁለት ጥሩ ፈራሚዎች አሉ። ሁለቱን ማነጻጸር ነው የሚጠበቅብን። I think ማወዳደር ሚሎስ ኬርኬዝ በሊቨርፑል ቤት እዛው ሊቨርፑል ቤት አለ። ሁለተኛው ደግሞ አይት ኑሪ ወደ ማንቸስተር ሲቲ ያመራው የቀድሞ የወልቭስ ተከላካይ።
ተከላካይ።
Yes.
እና I would take ኬርኬዝ፣ ያው ድክመቶች ስለሌሉበት ምናምን ሳይሆን I think ከአይት ኑሪ ኬርኬዝ ይሻላል። ከነገና ደግሞ እንደ የክንፍ ተከላካይ በጣም የሚያስፈልግህ quality speed ነው እና ኬርኬዝ ደግሞ በጣም አሪፍ speed አለው ብዬ ገምቻለሁ። እንደውም እኔ ኖኒ ማዱዌኬን በጣም በጣም ያደነኩት የአርሰናሉ ጨዋታ ላይ ከርኬዝን በ pace ኡ ሲያስቸግረው እንዲህ እንደዚህ ይሮጣል እንዲህ ያልኩኝ እኮ ትዝ የሚልህ ከሆነ የዛን ጨዋታውን እያየን ራሱ እና ኬርኬዝ fast እንደሆነ ስለማቅ ነው
አዎ፣ እያየን እየተባባል ነበር። የሚሮጥ ራሱ አይመስልም ኬርኬዝ፣ በጣም ቀርፋፋ ተጫዋች ነው ያስመሰለው።
ያስመሰለው እና ኬርኬዝ በጣም fast እንደሆነ ስለማቅ ነው በጣም በማድዌኬ pace የተደሰትኩት እና
ማዱዌኬ። ግን pace ኡን በምን ክሶታል ካየኸው መከላከሉ ላይ በጣም የሚገርም ነበር።
ጎበዝ ነው።
Last ditch tackle ኦች፣ በጣም የሚገራርሙ last ditch tackle ኦች ሲያደርግ ነበር።
ትንሽ transition ላይ ምናምን ብቻ off position ምናምን የሚገኝ ሰው ነው። ግን ልጅ ስለሆነ train መደረግ የሚችል
እንትን ነው አንድ እሱ ከቡድኑ ጋርም ገና የመዋሃድ ነገር ይቀረዋል በዛ ይመስለኛል። So እኔም እስማማለሁ። አይት ኑሪ በጣም ጥሩ left back ነው ለእኔ። ከኳስ ጋር በጣም technically በጣም rich ነው ከኬርኬዝ በላይ ለእኔ። ግን እንዳልከው ደግሞ የመከላከሉን ኮሪደሩን ላይ ታች ብሎ ሙሉ በተለይ more መከላከሉ ላይ ጥሩ ነው ብዬ አስባለሁ ኬርኬዝ። እሺ፣ በቀጥታ እንግዲህ በጣም ብዙ አማራጭ የምናገኝበትን የአማካይ ክፍሉን ነው የምንመለከተው።
Center back፣ center back።
Oh፣ በጣም ይቅርታ። Yes፣ ዘለልኩኝ። Center back፣ የመሀል ተከላካዮች አማራጮችን ላስታውስህ። ብዙ የለም በነገራችን ላይ center back በተለይ በጥራት ደረጃ ብዙ የለም። So አማራጮችን ለማስታወስ ያህል ባለቀ ሰዓት እናንተ ያው አርሰናሎች መድፈኞች ያስፈረማችሁት ከሌቨርኩሰን በውሰት ያመጣችሁት ፒዬሮ ሂንካፒ ያለ ኤኳዶራዊ ተከላካይ፣ ከዛ ባለፈ ክሪስቲያን ሞስኬራ ሌላኛው ተከላካያችሁ እዚህ ላይ አማራጭ መሆን ይችላል ብዬ አምናለሁ። ጂዮቫኒ ሊዮኒ ሊቨርፑል ያስፈረመው የፓርማው በጣም physically 18 ዓመት ተጫዋች አይመስልም።
የ18 ዓመቱ ልጅ፣ የፓርማው ልጅ፣
በጣም ብዙ የተወራለት ነው።
ጣራው በጣም ትልቅ ነው እና ደግሞ ያው ጣሊያናዊ ነው እና
አዎ፣ potential ኡ prospect ኡ በጣም ትልቅ እንደሆነ ይነገርለታል። ያው የፓርማን ጨዋታ ተከታትለን ባንመለከትም ያለው potential ከፍተኛ እንደሆነ ይታወቃል። ከነዚህ ከሶስቱ ውጪ እንደ አማራጭ መመልከት የምንችለው ከሊል ያመጡት ብሬንትፎርዶች ባፎዴ ዲያኬቴ የሚባለው ተጫዋች አለ። እንደዚሁም ደግሞ በፒኤስጂ ቤት የምናውቀው አሁን ወደ ሰንደርላንድ የሄደው ኖርዲ ሙኪኤሌ የሚባለው የመሀል ተከላካይ አለ። So ብዙም የ center back አማራጭ የለንም እንዳልኩና ሁለት center back መምረጥ ካለብን
ሶስቱን ብቻ ነው በ competition ውስጥ ልናስገባቸው የምንችለው፣ የአርሰናሎቹ ሁለቱን ፈራሚዎች እና ጂዮቫኒ ሊዮኒ። ምክንያቱም የጠራቸው ቡድን ለምን እንደሚጫወት የሚያውቅ ቡድን ነው የጠራቸው እና የጠራቸው ቡድን ብቻ ያሳይሃል ያሉበትን level ወደ ብሬንትፎርድ እና ወደ ሰንደርላንድ መጡ ከምትለው የበለጠ ማለት ነው። እና እኔ ከጁቬንቱስን ከሚደግፉ social media ሰዎች ምናምን ነገር ሳወራ ስሰማ ምናምን የሊቨርፑል አዲሱ ልጅ ጆቫኒ ሊዮኒ በጣም ትልቅ potential፣ ትልቅ ጣራ አለው የሚባል ልጅ ነው። ግን ይሄ አሁን ከደጋፊነት ስሜት ሳይሆን ከፈራሚዎች ከተባለ ሁለቱም የአርሰናል ተከላካዮች ነው የሚሆኑት።
አርሰናልም ደግሞ ያመጣቸው ሲጀመር የነበሩበት ቦታ established የሆኑ ተከላካዮች ናቸው። በደንብ አድርገው season after season reliable የሆኑ ተከላካዮች እንደነበሩ አሳይተዋል ከመጡበት በቫሌንሲያና በሌቨርኩሰን ቤት።
በቫሌንሺያና
ከዛ on top of that ደግሞ አርሰናል ያመጣቸው ዝም ብሎ ብቻ ጋብርኤልና ሳሊባ ሲጎዱ አጫውታቸዋለሁ ብቻ ብሎ አይደለም። ይሄን በምን ማረጋገጫ ልስጥህ መሰለህ? የሰጣቸው ቁጥር 3 ቁጥርና 5 ቁጥር፣ ይሄ እኮ የ starting 11 ቁጥሮች ናቸው። Understand? ሌሎች ተጫዋቾች ስለሌሉ አይደለም እነዚህ ነገሮች። እና I think ሂንካፔ ከጋብርኤል ብዙ ማይተናነስ game time ያገኛል። ሞስኬራ ደግሞ ከሳሊባ ብዙ ማይተናነስ game time ያገኛል ብዬ እገምታለሁ። እና በዚህ ደረጃ ደግሞ አርሰናል ያው አንደኛ የሚታወቀው በ defense ኡ ስለሆነ defense ኡን አንዳንድ ምሽቶች ላይ ደከም አድርጌ ልግባ ብሎ ስለሚያስብ ሳይሆን ባለበት ባስለመደን ጥንካሬ ማስቀጠል ስላስፈለገ ነው እነዚህ ልጆች ያመጣቸው ብዬ አስባለሁ። ስለዛ center back ላይ ከሁለቱ ልጆች ውጭ የሚሆን አይመስለኝም። ትንሽ ጆቫኒ ሊዮኒ ነው።
ጆቫኒ ሊዮኒ ለእኔ በጣም ጥሩ አማራጭ።
18 ዓመቱ።
አዎ፣ 18 ዓመቱ ነው። እንዳልኩ ብዙ ማለት አልችልም ስለ ልጁ፣ ግን profile ኡን አይቻለሁ፣ highlight የተወሰነ አይቻለሁ። ተጫዋቹ physically በጣም የሚገርም physical ነው ያለው። ትዝ ይልሃል ኩሳኖቭ ወደ ሲቲ ሲመጣ የነበረው አይነት እንትን፣ እንደሱ አይነት ነገር ነው ያለው። Physically ያለው ነገር ደስ ይላል። ጥሩ አማራጭ ይሆናል ብዬ አስባለሁ። ግን more እንዳልከው established ከሆኑ starting 11 ውስጥ፣ ለዛውም አውሮፓ ላይ ደግሞ ጥሩ ከሚባሉት ከቫሌንሺያ እና ከሊቨርኩሰን መምጣታቸው ተመራጭ ያደርጋቸዋል ብዬ አስባለሁ። ሞስኬራና ሂንካፔ።
ሂንካፔ።
እሺ።
ተስማማን ማለት ነው። እሺ።
Yes፣ እስካሁን እንግዲህ ብዙም ልዩነት የለም። አማካይ፣ ወደ አማካይ ክፍሉ እንምጣ ተመልካቾቻችን። በአማካይ ላይ አማራጭ ብለን የያዝናቸው ቲያኒ ራይንደርስ ማንቸስተር ሲቲ፣ ማርቲን ዙቢሜንዲ አርሰናል፣ ፍሎሪያን ቪርትስ ሊቨርፑል፣ ክሪስቲያን ኖርጋርድ እዛው አርሰናል ቤት አለ። ፓሊኒያ በጣም ጥሩ በፕሪሚየር ሊጉ ጥሩ ልምድ የነበረው ሄዶ የተመለሰ ተጫዋች ነው። አሁንም ለቶተናም ለፕሪሚየር ሊግ ክለብ ነው የፈረመው። ግራኒት ዣካ ያው በአርሰናል ቤት የምናውቀው ነው። ከእድሜ መግፋት ጋር ከተለያዩ ምክንያቶች ጋር ከአርሰናል ቢለቅም ተመልሶ እንግዲህ በሰንደርላንድ ቤት የምናየው አማካይ ይሆናል። So እንደ አማካይ እነዚህ ያሉ የክንፍ ተጫዋቾቹን እንመለስበት፣ ከአጥቂዎቹ ጋር አብረን እናንሰው መሰለኝ።
አይ ነው፣ እነዚህን ራሳቸውን cover አድርገን ወደዛ ወደ ክንፍና አጥቂ ተጫዋቾች ጋር እንመለሳለን። የኔ ከ signing ኦቹ አዎ፣ 4-3፣ ሁለት 6 ቁጥር፣ አንድ 10 ቁጥር።
4-3-3 እናድርገዋ።
Best option እኔ ዙቢሜንዲ እና ራይንደርስ እንደ double pivot አድርገ ከፊት ለፊታቸው ቨርትስ።
ፍሎሪያን ቪርትስ።
ከዚህ የዘለለ opinion ይኖራል ብዬ አልገምትም። አንተም አለ?
ከባድ ነው፣ ከነዚህ መዝለል ከባድ ነው።
አይደለ? አዎ።
አዎ፣ በጣም ከባድ።
By the way እኔ አሁን ራይንደርስ ሳየው ፔፕ ከጎደሉበት እንትን treble ኡን ከበሉት ተጫዋቾች፣ መተካት ካለባቸው ተጫዋቾች ብቸኛ ጉንዱጋንን የተካው ሰውዬ ራይንደርስ ነው ብዬ ነው የማምነው። ሌሎቹን እስቲ እናያቸዋለን። Maybe አላ develop አድርገው በርናርዶ ሲልቫን፣ ኬቨን ደብራይንን ምናምን የሚተኩ ተጫዋቾች የሚመጡ ይሁን ወይ ደግሞ አሁንም squad ውስጥ ያሉ ተጫዋቾች እንደዛ ይሁን ይሁን አብረን እናያለን። ግን እኔ በእኔ opinion ራይንደርስ ሲጫወት ሳየው ጉንዱጋንን የተካ ይመስለኛል።
በጣም በጣም ከኳስ ጋር በጣም ነው ደስ የሚለው። በ tight space ኦች ውስጥ ያለው እኔ እንጃ በጣም ለማየት የሚማርክ አይነት ተጫዋች ነው ራይንደርስ።
ሮድሪ አጠገቡ ሲኖር ደግሞ የበለጠ effective፣ የበለጠ potent ይሆናል ብዬ ገምታለሁ።
More እንደ 8 ቁጥር box box አይነት ነገር።
Exactly፣ በቃ ጉንዱጋን በቃ ጉንዱጋን is replaced፣ እኔ እንደዛ ብዬ ገምታለሁ።
Yes. So እዚህ ላይም ተስማምተናል። So far so good። ወደ ክንፍ አጥቂዎች እንሂድና ከዛ ወደ 9 ቁጥር አጥቂዎች እንመጣለን።
Left back በአጠቃላይ ነው አብሮ ነው ክንፎቹን እንትን የምላቸው፣ አንደኛውን እዚህ ጋር አንደኛውን እዚህ ጋር እንወስዳለን።
ግራና ቀኝ ብናደርገው already ቪርትስን 10 ቁጥር ላይ ስለመረጥን ከሱ በስተግራና በስተቀኝ የሚጫወቱትን አንደኛው እንግዲህ ማቲያስ ኩኛ ነው በማንቸስተር ዩናይትድ ቤት። ኤብሬቺ ኤዜ አርሰናል የገዛው ምርጥ ተጫዋች አለ። ብራያን ምቤሞ ሌላው ከማንቸስተር ዩናይትድ ቤት በጣም ጥሩ አማራጭ፣ ጥሩ ጅማሬ የሚያደረገ ነው በፕሪሚየር ሊጉ። ኖኒ ማዱዌኬ የአርሰናል ፊርማ፣ ጋርናቾ ያው እዛው ሊግ ውስጥ የነበረ ተጫዋች ዩናይትድ ለቆ ቼልሲ የተቀላቀለው። ኦማሪ ሃቺንሰን የምታስታውሰው ከሆነ በኢፕስዊች ታውን ቤት
የአርሰናል አካዳሚ ተጫዋች የቼልሲ ነበረ።
ከዛ ወደ ኢፕስዊች አመራ። በጣም የሚገርም season ነበር ያሳለፈው በኢፕስዊች። ያው ደካማ በደካማው ኢፕስዊች ቤት ለምን?
ኢፕስዊች ደስ ብሎት ራሱ አልነበረም የሸጠው እርግጠኛ ነኝ። በቃ ስልህ ልጁ በጣም quality ያለው ልጅ ነው እና ከፍተኛ ገንዘብ ላገኝበት እችል ነበረ ፕሪሚየር ሊግ ቢያንስ ብቆይ እንኳን ምናምን ነገር ደስ እያለው የሸጠው አይመስለኝም።
Even እነ ዩናይትድ ጋር ስሙ ሲያያዝ ነበረ፣ ተጫዋቾቹ ብዙ ነበሩ። So anyways ኦማሪ ሃቺንሰን አለ። እንደዚሁም ራያን ቼርኪ obviously በሲቲ ቤት አምናም ቢሆን የመጣው ቀደም ብሎ አዎ፣ ያው ወደ ክንፍ ግን ወጥቶ መጫወት ይችላል።
ቸርኪ ግን 10 ቁጥር አለ።
በነሳካ በኩል ያው ወደ ውስጥ እያጠበበ ይጫወታል።
ዞሮ ዞሮ ከፍሎሪያን ቨርትስ አስቀድመን ስለማናስገባው 10 ቁጥር ያው።
እሺ፣ ሌላው መሐመድ ኩዱስ በቶተናም ቤት በጣም አሪፍ ፊርማ ነው። እንደዚሁም ዣቪ ሲመንስ፣ ጃክ ግሪሊሽ። ያው ጃክ ግሪሊሽ በሲቲ ቤት ደካማ season ቢያሳልፍም ብዙ የግል ህይወቱ ላይ ወቀሳ ቢደርስበትም አሁን ግን የተመቸው ይመስላል ጅማሬው፣ at least ባለፉት ሶስት ጨዋታዎች ወደ ሶስት አራት
እዚህ ጋር ምናልባት ልንለያይ እንችላለን ብዬ ገምታለሁ።
ብዙ አማራጮች ስላሉ።
ብዙ አማራጮችም አሉ፣ ከእንደገና ብዙ quality ያላቸው አማራጮች በግራ ክንፍ እኔ የምወስደው በግራ ክንፍ ኤቤሬቺ ኤዜን ነው።
አሉ። Exactly.
በቀኝ ክንፍ ደግሞ መሐመድ ኩዱስ ነው። Honorable mention ብትለኝ በቀኝ ክንፍ ማታያስ ኩኛ፣ በግራ ክንፍ ብራያን ምቤሞን አደርጋቸዋለሁ። አሁን የማንቸስተር ዩናይትድ ተጫዋቾች ስለሆኑ ምናምን ነገር የሆነ ነገር ብቻ የሆነ ከዛ based አድርጌ እያሰብኩት ስለሆነ ሳይሆን ኤቤሬቺ ኤዜ የበሰለ ተጫዋች ነው። የበሰለ ተጫዋች ነው። ፓላስ ቤት achieve ማድረግ የቻለ ሰው ነው። ዛሃ፣ ኦሊሴ ወጥተው እሱ ግን still ተሸክሞ shine ማድረግ ችሏል።
Shine ማድረግ
ስለዛ left wing ላይ ኤቤሬቺ ኤዜ ጋር ማንም አያከራክርም ብዬ ገምታለሁ። Even though ማታያስ ኩኛን በጣም rate ባረገውም ማለት ነው። ከማንቸስተር ዩናይትድ ሶስት ፊርማዎች አንደኛ rate ማድረገው ማታያስ ኩኛ ነው። ሊጉን ስለሚያውቀው ብቻ ሳይሆን ይሄንን consistent የሆነ አቋም 3 ዓመት ምናምን ያህል አይተነዋል። If you remember ያኛው "You have no passion, you have no aggression, you have no passion in football field" ምናምን ያለ ቸልሲ ደጋፊ ትዝ ይላል።
ያለበትን።
ማታያስ ኩኛ ሀትሪክ ሰርቶ "Hat-trick for the ኩኛ" እያለ ሲያወራ ትዝ ይላል። That was 3 years ago.
አስታውሰዋለሁ።
That was 3 years ago. እና ኩኛ በጣም እያገላበጠ ነበረ 3 years። እምቡሞ on the other hand ግን just last season, right? ስለዛ I think ኩኛ የበለጠ potent የሆነ ተጫዋች ነው ብዬ አምናለሁ። ከኤዜ ስለማይበልጥ ነው ቦታውን ያልሰጠሁት። በዚህኛው በኩል ደግሞ ስመጣ እምቡሞ ያው last season even ከኩኛ የበለጠ አቋም ነው ያሳየው፣ ግን it's just one season. I believe quality የሆነ ተጫዋች ነው። I believe consistently በየአመቱ የሆነ number ኦች ማምጣት ይችላል ብዬ ገምታለሁ። ማን ዩናይትድ ከመጣም በኋላም ራሱ ጥሩ ጅማሬ ነው እያሳየ ያለው።
ጥሩ ጅማሬ
ከ last season አቋሙ አንጻር በጣም deliver ላያደርግ ይችላል ስልህ በቃ like good enough, maybe 10 goals, 5 assist ምናምን አሪፍ season ነው እኮ ይሄም እኮ፣ you understand? ምክንያቱም ጎሎች ከሁሉም ቦታ ነው የሚመጡት። ልክ እንደ ብሬንትፎርድ ሁሉንም ጎል አንተ አይደለም የምታገባው። ግን ያቺን የ last season ለየት ያለችን spark ራሷን ይደግማታል። Maybe ደግሟትም ሊያሻሽላት ይችላል እናያለን። ራሷ ይደግማታል ብዬ አላምንም። Just somewhere good enough ነገር ነው ብዬ ነው ገምተው። በዛ ቦታ ቅዱስን የወሰድኩት። አሁን ቅዱስን ሳወራለት ስለ numbers ኦቹ አለ፣ just purely የኔ personal opinion እና እኔ rate በማድረግበት ደረጃ ነው። Understand? I believe ቅዱስ is one of the best right wingers in the league, right? ከኳስ አታስጥለው፣ right? ምን አይነት physical strength እንዳለው፣ speed እንዳለው፣ ከእንደገና ደግሞ እኔ ትንሽ personal የሆነ ራሱን የሚያካብድ ተጫዋች ምናምን ይስበኛል። አለ አይደል? የሆነ ነገር ባታቅ ራስን አታካብድም። ዝም ብለህ የምታወራ ከሆነ ሜዳ ላይ እኮ ስትዋረድ እናየዋለን፣ ወረኛ እንደሆንክ ማለት ነው። ግን የሆነ አለ አይደለ በራስህ ተማምነህ ግን የሆነ ሰዓት ደረጃ ላይ ግን የሆነ አለ አይደለ እኔ ማንም አይችለኝም አይነት ጸባይ የሆነ aura ካለ እንድከታተል ያስገድደኛል። እና ቅዱስ እንደውም ካሳየን በጣም በጣም በላይ damage መፍጠር የሚችል ተጫዋች ነው ብዬ አምናለሁ። የእኔ opinion ነው። ከተሳሳትኩኝ ላረመው ፈቃደኛ ነኝ።
እኔ በኤዜ possibly like በጣም አሪፍ ምርጫዎች ናቸው።
ሁለቱም አንተስ እንደዛ?
አራቱም በጣም ያስቸግራሉ ለመምረጥ እውነቱን ለመናገር። ና ከቀኝ በኩል ልጀምርልህ በኩዱስ ቦታ። ኩዱስ I think ትንሽ injury prone ነው አይደለ? በሆኑ በሆኑ አጋጣሚዎች ከሜዳ ሲርቅ አስታውሳለሁኝ በነበረበት ቡድን። እና ከሱ ይልቅ እኔ እምቡሞ more even ካየኸው ከነ ዊሳ፣ ከዛ በፊትም ማነው ወደ ሳውዲ ሄደው አጥቂው?
አይቨን ቶኒ።
አይቨን ቶኒ፣ ከእነሱ ጋር like 6 ዓመት ምናምን የፕሪሚየር ሊግ ልምድ ያለው ተጫዋች ነው። እና ቁጥሮቹን ስታየው ባለፈው የሆነ stat እያየው እየደነገጥኩኝ ነበር። በየአመቱ ያለው ቁጥር maybe ብሬንትፎርድ ቤት ስለሆነ ነው መሰለኝ ያልተወራለት። እና በተለይ ይሄ በጣም በሽታው ለጠናበት የማንቸስተር ዩናይትድ የአጥቂ ክፍል ሁነኛ ሁነኛ መፍትሄ ይሆናል። ቶሎም ደግሞ አሁን ከነ ሼሽኮ ይልቅ ምናምን already ፕሪሚየር ሊጉ ላይ የቆየ ስለሆነ ልክ እንደ ማቲያስ ኩኛ ሁሉ ቶሎ adapt ማድረግ ይችላል ብዬ አስባለሁ። ኩዱስ ትንሽ ቅድም ያልኩ የጉዳቱን ነገር እንዳነሳበት የምፈልገው እንጂ በጣም ለማየት ቅድም እንዳልኩ ማራኪ ከሚባሉ አይነት ተጫዋች፣ technically ቅድም እንዳልከው ኳስ በቀላሉ የምትነጥቀው አይነት ተጫዋች አይደለም። ወጣ ስትለው ከመስመሩ ላይ ራሱ እንዴት አድርጎ አታሎ ይዞት እንደሚሄድ የሚገርም ነው። እና ለእኔ more ትንሽ ለእምቡሞ edge አደርጋለሁኝ እዚህ ጋር። በግራ በኩል ኤዜ ላልከው ግን በጣም እስማማለሁ። ይሄ ሙክክ ብሎ የበሰለ ተጫዋች ነው ብዬ አስባለሁ በፓላስ ቤት። ባለፈውም ስናነሳው ነበረ በፓላስ ቤት ያሳካቸው ስኬቶች፣ ፓላስን ለመጀመሪያ ጊዜ ከረጅም ዓመት በኋላ ዋንጫ እንዲያነሱ ካስቻሉ ተጫዋች መካከል አንደኛውና ተጠቃሹ ተጫዋች እሱ ነው ብዬ አስባለሁ። ከነ ማቴታ ጋር በተለያየው ከነ ዛሃ ጊዜ ጀምሮ የነበረው ፓላስ በተለያየ የአጥቂ ክፍል ውስጥ እንኳን እሱ ሁሌም ቢሆን ከመጣው ጋር አብሮ እንትን እያደረገ compatible ሆኖ ተስማምቶ ጥሩ አመታትን በፓላስ ቤት አሳይቶናል ብዬ አስባለሁ። እና ይበልጥ ደግሞ አሁን ብቃቱን አውጥቶ መጠቀም ወደሚችልበት፣ ይስማማዋል ብዬ ወደማስበው አርሰናል ሄዷል ብዬ አስባለሁ። Of course በመጀመሪያዎቹ ጨዋታዎች ከመዘንን ቀድሞ ኩኛ ሶስት አራት ጨዋታዎችን አድርጓልና የተሻለ ነገርም አሳይቶናል በዩናይትድ ቤት። እውነት ለመናገር ማቲያስ ኩኛ ጉዳቱን አስተናግዶ ባለፈው እስከወጣበት ሰዓት ድረስ የሚገርም አስተዋጽኦ ነው ለቡድኑ እያበረከተ የሚገኘው። ለመምረጥ በጣም ይቸግረኛል በሁለቱ መሀል፣ ግን እዚህ ጋር ደግሞ ኤቤሬቺ ኤዜን አስቀድማለሁ።
ያው አብረን ስለሆነ starting 11 ስለሰራ ነው። በቃ ቅዱስ የኔ personal opinion ነው አልኩኝ እንጂ ያው በእምቦይሞ ሀሳቦች ሳልስማማ ስላልቀረኝ በቃ እምቦይሞ እናድርገው።
እሺ፣ ቀኝ ላይ እምቦይሞ እናድርገው።
የኔ just የኔ opinion ነው ያልኩት። ያው እኔ የታየኝ ነገር ነው። ከእንደገና ደግሞ በ stat back ላደርገው አልችልም። እንደ ሌሎቹ stat የለውም ቅዱስ። Just የኔ personal opinion ነው ቅዱስ።
ትንሽ dip የሚያደርግበት የ form ጉዳይ አይበታል። አንዳንዴ dip ያደርጋል።
I think አላለ dip የሚያደርገው ስለሚደብረው ነው።
ቅድም ያልከው አይነት
መሮት ነበረ። ዌስትሃም ነበር እየጫወተ የነበረው።
እውነት ነው።
ልክ እኮ ወደ ፕሪሚየር ሊጉ እንዲመጣ አይኖቼ እኔ አይኑ እንዳለ እኔ ጋ ነው ያለው ላሳያቸው ላይ ነበረ። እንደዛም ሆኖ ዌስትሃም 14ተኛ ጨረሰ። ሰው በቃ just ደበረው። አሁን ልክ ወደ ስፐርስ ሲመጣ አሁን trust me ያን ያህል ረክቶ አይደለም ስፐርስ ነው እየጫወተ ያለው፣ ገባ? ግን የሆነ ነገር damage መስራት እችላለሁ ምናምን ብሎ motivation ኑ ተመልሶ ሲመጣ እንዴት እየተጫወተ እንደሆነ፣ ከእንደገና ደግሞ duel winning machine ነው። Understand? He doesn't lose duels። በቃ አለ አይደለ? 50-50 የሆነ ኳስ ሁሌ እሱ ነው። ከተከላካይም ጋር ይሁን ከአጥቂ ጋር ይሁን ብቻ በደንብ አድርጎ mold ተደርጎ የሚገርም winger መሆን ይችላል ብዬ ስለማምን ነው። እስካላሳየን ድረስ ነው ብዬ መከራከር ስለማልችል እምቦይሞ እናድርገው።
በጣም ጥሩ፣ በጣም ጥሩ። So የመጨረሻው የቀረን piece puzzle ኡን ለመግጠም የአጥቂ ስፍራ ነው። የመጨረሻው አጥቂ ማለት ነው። የ9 ቁጥር ቦታ ያው ታውቃችኋል፣ በጣም የሚገራርሙ አማራጮች ነው ያሉን።
ሁሉም አጥቂ
ልክ እንደ ክንፍ አጥቂው እንደተቸገርነው ሁሉ Literally, exactly.
ከማንሲቲ ውጭ ሁሉም አጥቂ ያስፈርመዋል።
So ለማስታወስ ያህል እዚህ ቦታ ላይ ቪክተር ዮኬሬሽ እንደ አማራጭ አለ፣ አሌክዛንደር አይዛክ፣ ሂውጎ ኤኪቲኬ፣ ቤንጃሚን ሼሽኮ፣ ጃኦ ፔድሮ፣ ሊያም ዴላፕ፣ ሌሎችም አሉ። ግን በዋናነት እንኳን መጥቀስ ቢኖሩብን እነዚህ ናቸው እና ከአንተ ልጀምር።
ይህ ግልጽ የሆነ ነገር ነው እኮ። ምንም ስልህ የደጋፊ ስሜት ወይ ደግሞ ተስፋ ልክ እንደ ቅዱስ ተስፋ ማድረገው ነገር ምናምን ብዬ ካላወራው በስተቀር ከአሌክዛንደር ኢሳክ የሚበልጥ አጥቂ የለም እንግሊዝ ውስጥ ብቻ ሳይሆን ዓለም ላይ ብዬ ነው የማስበው። ስለዚህ የሆነ የአጥቂ profile አሁን ቪክተር ጊዮኬሬስ እንደ ሃላንድ አይነት አጥቂ መሆን ይችላል። Product ፊት ለፊት ያለውን number ኦቹ ምናምን ነገር ሊሰበስብ ይችላል። በደንብ service ካገኘ ብዙ ጎሎች አስቆጥሮ ብዙ stat ሊኖረው ይችላል። ግን ይሆናል all round አጥቂ፣ ሁሉንም ነገር ማድረግ የሚችል ምናምን ነገር አጥቂ ስታየው I think አሌክዛንደር ኢሳክ is the best in the world። እና ደግሞ already ሊጉን ያውቀዋል። ምን ያህል adjust ያደርጋል ምናምን ምናምን የሚባል ነገር አያስፈልግም። Already የሚያውቀው ሊግ ነው። ልክ ብራያን ምቤሞና ኩኛ መጥተው
ስክት ያሉት
የመጀመሪያ ስክት እንዳሉት አይቸገርም ብዬ ገምታለሁ። ቪክተር ጊዮኬሬዝ honorable mention ቢሰጠው አሪፍ ነው። ሌሎች ደግሞ ሌሎችም አሉ። ኢኪቲኬም አሪፍ ነው።
ኢኪቲኬ አለ፣ መጥቶ ራሱ ወዲያው ነው እንትን ያደርገው።
ሌላ
ላያም ጆዋ ፔድሮ እኔ በጣም personally በጣም ልክ አንተ አሁን ኩዱስ እንዳልከው እኔ ጆዋ ፔድሮ እዚህ ጋር በጣም መጥቀስ
ፔድሮ ፔድሮን አሁን በጣም አዎ በጣም በጣም አስደምሞኛል። በጣም ፔድሮ ምን እየገመትኩ ነው መጣው መሰለህ የፔድሮ ነገር፣ I think ብራይተን እያለ አካባቢው ያለው quality በዚህ ደረጃ shine እንዲያደርግ አልፈቀደለትም መሰለኝ። ፓልመር በጃክሰን ይደሰት ነበረ ፔድሮን እስኪያገኝ ድረስ። ከዛ ላ ፔድሮ ተቀይሮ ጃክሰን ገባና ኳስ ሲያበላሽበት angle ኡን እንዴት በእርግጫ እንደመታው ገባህ፣ አስታወሰዋ። የአመቱን ሙሉ ያሳመመውን አስታወሰው። ስለ ይሄ ደግሞ እንደዚህ አይነት ስሜት ሊሰጥ የሚችለው የ quality significant የሆነ difference ሲያጋጥምህ ነው።
ክፍተት ሲኖር ነው።
እና I think እንደውም ሁለተኛ position ላይ በ signing ደረጃ ከሆነ ዣኦ ፔድሮ ይገባዋል ብዬ ገምታለሁ።
በደንብ አሁን እዛም ልክ እንዳልከው ቅድም አሁን እነ ዌልቤክ ነበሩ more of የ9 ቁጥር ቦታውን የሚሰጣቸው የነበረው በብራይተን ቤት። እና አሁን በቼልሲ ቤት ቅድምም off camera ስናወራ ነበረ ካገኘው all round support አንጻር plus ደግሞ አንዳንድ ተጫዋቾች በሁለት መልኩ ነው ብዙ ጊዜ transfer ኦች work out የሚያደርጉት። ወይ በጣም shockingly dip ያደርጋሉ መጥተው ይሄ ትልቁን የትልቅ ቡድን mentality ው ምናምን ያጡትና ይከብዳቸውና እዛ የነበሩበትን ቡድን የነበረውን አቋማቸውን እንኳን መድገም ያቅታቸዋል አይደለም ሊያሻሽሉ። አንዳንዶቹ ደግሞ ከነበሩበትም በደንብ bloom ያደርጋሉ አንዳንድ ትላልቅ ቡድኖች ላይ እንትን ሲያደርጉና I think transition ኑ ለጆዋ ፔድሮ በጣም የተመቸው ይመስለኛል። ወደ ብራዚል ብሔራዊ ቡድን ተመልሷል፣ ተጠርቷል። አሁን ለ international break interview ሲያደርግ ነበር። በጣም ተመችቶኛል የቼልሲ ቡድን እንዳጠቃላይ ደስተኛ ነኝ በቼልሲ ቤት እያለ ነበር። እና so ለእኔ ጆዋ ፔድሮ በጣም contender ነው፣ ምንም ጥያቄ የለውም። ግን ደግሞ አሌክዛንደር አይዛክ በርቀት፣ በጣም በርቀት ማስቀመጥ ይቻላል። የነ ቪክተር ዮኬሬሽ ቅድም mention ያደረገው of course በጣም ትልቅ potential ኖሮት የአርሰናልን የረጅም ጊዜ የአጥቂ ክፍል የ9 ቁጥሩን ቦታውን ይመልሳል፣ ምላሽ ይሆናል ተብሎ የመጣ ተጫዋች ነው። ያለ ጥርጥር እንኳን ማለት ባይቻል ግን ፕሪሚየር ሊጉ ላይ የተወሰነ ጊዜ ወስዶም ቢሆን adjust አድርጎ በጣም ምርጥ አጥቂ መሆን እንደሚችል አምናለሁኝ። ግን እዛው ፕሪሚየር ሊጉ ላይ ደግሞ ለ3 ለ4 ዓመት ያየነው አሌክዛንድር አይዛክ የብዙ ትላልቅ ቡድን ወይም ክለቦች አይን ማረፊያ ሆኖ የነበረው፣ ባለፈው እንኳን በነ ሳላ በነ ሃላንድ season ውስጥ እንኳን አብሮ ተፎካካሪ ሆኖ ላለፉት 2-3 ዓመታት ሲያሳልፍ የነበረ አሌክዛንድር አይዛክ ትዝ ይልሃል አይደለ? ሲመጣ ወደ ኒውካስል ቤት የካሉም ዊልሰን backup እንዲሆን ሆኖ ነበር የመጣው።
እና በ left wing ነበር ነው የሚጀምረው።
በ left exactly። እና አሁን እንዲያውም ሊቨርፑል ቤት ሂጎ ኤኪቲኬ እና እሱን እንዴት አድርጎ ነው አሁን አብሮ ማስኬድ የሚችለው ትልቅ ጥያቄ እየሆነ ነው እና
በጎርደን ቦታ። I think ኤኪቲኬን ያው ኢሳቅ best in world ቢሆንም ትንሽ injury prone ነው። Injury ምናምን ያጋጥማል ብዙ ጊዜ። ለዛ ጊዜ ኤኪቲኬ መሀል ታጫውተዋለህ።
እሱ ብቻ ሳይሆን ሂጎ ኤኪቲኬ
ኤኪቲኬ ደግሞ game time እንዲያገኝ ደግሞ በጋክፖ ቦታ ማጫወት ይችላል። ብዙ ሰው ጋክፖን ያስቀምጥለታል ብሎ ያስባሉ። እኔ በእርግጠኝነት ነው የምነግራችሁ፣ አርኔ ስሎት ኮዲ ጋክፖን bench አያደርገው።
አይ እኔ በጭራሽ በጭራሽ።
በእርግጠኝነት ነው የምነግራችሁ። ለዛ ነው ሉዊስ ዲያዝ ነው የሸጠው። አተሳሳቱ። አርኔ ስሎት ከመምጣቱ በፊት ኮዲ ጋክፖ ላይ አብዛኛው የሊቨርፑል ደጋፊ ተስፋ ቆርጦበት ነበረ። ከኔዘርላንድ ሊግ መጥቶ adjust ማድረግ አልቻለም ብሎ አስበው ማለት ነው። አርኔ ስሎት ነው መጥቶ ምን ያህል adjust ማድረግ እንደውም ሉዊስ ዲያዝን ወደ መሀል ወሰደለት ለሱ ሲል ማለት ነው። ስለዛ ያስቀምጠዋል ብዬ በፍጹም አላምንም።
በጭራሽ።
Unless የሆነ 95 ሚሊዮን የወጣበት pressure ምናምን እያቀያየረ ሶስት ለሁለት position ሶስት ተጫዋች አለው። ይሄ ደግሞ perfect አሪፍ ነው።
አሪፍ ነው፣ በጣም አሪፍ በጣም ፉክክር
ለሁለት position ሶስት ተጫዋች አለው። በቃ slip up አታርጉ ማለት ነው።
በቅርቡ ደግሞ አዲስ ኮንትራት ፈርሟል ካየኸው።
Exactly. አዎ, extend አደረገ።
ስለዚህ he's like The long term project, part of the project። ስለዚህ anyways እንግዲህ I think ጨረስን።
አዎ፣ እና I think cover ለማድረግ እስከ መጨረሻው ድረስ አንዴ ደግመን እስከ መጨረሻ በረኛ ላይ ዶናሩማ፣ right back ላይ ፍሪምፖንግ፣ ተከላካዮቹ ሞስኬራ እና ተከላካይ ሞስኬራ እና ኢንካፔ፣ ግራ ክንፍ ሚሎስ ኬርኬዝ፣ Defensive midfielder ኦች ዙቢሜንዲ እና ቲያኒ ራይንደርስ፣ 10 ቁጥር ፍሎሪያን ቨርትስ፣ Left wing ኤቤሬቺ ኤዜ፣ right wing ብራያን ምቤሞ፣ አጥቂ ደግሞ አሌክዛንደር ኢሳክ።
ጂያንሉጂ ዶናሩማ፣ ፍሪምፖንግ፣ ሚሎስ ኬርኬዝ። እሺ፣ አይ፣ አማካይ ላይ ቲያኒ ራይንደርስ፣ ፍሎሪያን ቪርትስ፣ ብራያን ምቤሞ፣ አጥቂ አሌክዛንደር አይዛክ።
እናንተ ከዚህ ለየት የሚል starting 11 ካላችሁ እታች comment ላይ አስቀምጡልን።
Yeah፣ ከተስማሙ ደግሞ በ like
ከተስማሙ ደግሞ በ like of course።
በ like መስማማታችሁን አሳዩን። እንግዲህ የቲፎዞ የመጪው የ2025/26 በ summer transfer window ከፈረሙት ምርጥ 11ዱን እንግዲህ ቢቸግርም፣ ለአማራጭ ቢቸግርም እንግዲህ ጨክነን ይህንን አውጥተናል። የእናንተ ደግሞ ጎስት እንዳላችሁ comment section ላይ አስቀምጡልን። ለማንኛውም አሁንም subscribe እያደረጋችሁ ከኛ ጋር የቲፎዞ ቤተሰብ ሆናችሁ እንድትቀጥሉ እንጋብዛለን። አብራችሁን ረጅም ርቀት እንድትጓዙ አሁንም በድጋሚ ጥሪያችን እናስተላልፋለን። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።